ኤሌክትሪክ መኪና አሁን ላይ መግዛት ያዋጣል ወይስ የነዳጅ መኪኖች ላይ መቆየት ይሻላል? ወይስ ደግሞ hybrid መኪኖችን መግዛት? በዛሬው ቪዲዮ የትኛውን መምረጥ እንዳለባችሁ በዝርዝር እናያለን። ኤሌክትሪክ መኪኖች በጣም በፍጥነትና በብዛት እየተመረቱና እየተሸጡ ይገኛሉ። በተለይ እኛ ሀገር ላይ ከቅርብ ጊዜ ጀምሮ ከቻይና የሚገቡ ኤሌክትሪክ መኪኖች እየበዙ ነው። አንዳንድ company ዎች ለትራንስፖርት አገልግሎት እነዚህን ኤሌክትሪክ መኪኖች እየተጠቀሟቸውም ይገኛሉ። አብዛኞቹ ኤሌክትሪክ መኪኖች እንደውም ረዘም ያለ ጊዜ ጠብቃችሁ ነው የምታገኙት በዓለም አቀፍ ደረጃ። አሁን አሁን ላይ አብዛኞቹ የነዳጅ መኪኖች የነበራቸው ሰዎች ቀጣይ መኪና መግዛት ሲያስቡ ኤሌክትሪክ መኪኖችን ምርጫቸው ውስጥ እያካተቱ ይገኛሉ። ታዲያ ኤሌክትሪክ መኪና ምንድን ነው ጥቅሙ? ጉዳቱስ? ወይስ ደግሞ ሙሉ በሙሉ በኤሌክትሪክ charge ብቻ የሚሰራ ከሚሆን hybrid ቢሆንስ? ወይ ነዳጅ የሚጠቀሙ መኪኖች ይሻላሉ? እስከ መጨረሻው ብትከታተሉ መግዛት የምትፈልጉትን መኪና የቱ እንደሆነ ትወስናላችሁ። ከኤሌክትሪክ መኪና ጥቅሞች እንጀምር። የመጀመሪያው በጣም የታወቀው ለነዳጅ ምንም አይነት ወጪ አታደርጉም። በተለይ በየጊዜው የነዳጅ ዋጋ እየጨመረ ስለሆነ ከዚህ ሀሳብ ነፃ ትሆናላችሁ ማለት ነው። ኤሌክትሪክ መኪኖች ለመግዛት ዋነኛ ምክንያት ከሆኑት ውስጥም ይሄ አንዱ ነው። ስለዚህ በደንብ ገንዘብ save ያደርግላችኋል። ግን ደግሞ save የምታደርጉት ገንዘብ በብዙ ነገሮች ሊለያይ ይችላል። የመኪናው አይነት፣ የነዳጅ ወጪ፣ ከኤሌክትሪክ ወጪ ጋር ያለው ልዩነት፣ ቤታችሁ ውስጥ charge የምታደርጉ ከሆነ ወይ ደግሞ charge station ሄዳችሁ የምታደርጉ ከሆነ፣ ቀን ላይ ወይም ደግሞ ማታ ላይ charge የምታደርጉ ከሆነ እነዚህ ወጪያችሁ ላይ ልዩነት ያመጣሉ። እነዚህ ላይ በጣም ብዙ research የተሰሩ ሲሆን ኢትዮጵያ ውስጥ ሳይሆን እንደ አጠቃላይ ዓለም አቀፍ ላይ አንድ መኪና በ10 ዓመት ውስጥ በአማካይ ለነዳጅ 20 ሺህ ዶላር ያስወጣችኋል ወይም ደግሞ 1 ሚሊዮን ብር ገደማ፣ በአመት ወደ 100 ሺህ ብር አካባቢ ማለት ነው። ይሄ አማካይ ነው። ለትንንሽ መኪኖች ያነሰ፣ ለትልልቅ መኪኖች ደግሞ ከዚህም የበለጠ ይሆናል ማለት ነው። ወደ ኤሌክትሪኩ ስንመጣ ደግሞ 5000 ዶላር በ10 ዓመት ውስጥ ወይም ደግሞ ወደ 260 ሺህ ብር፣ በአመት ደግሞ 26 ሺህ ብር ታወጣላችሁ። እንዳልኳችሁ እነዚህ ነገሮች በጣም በብዙ ነገር depend ያደርጋሉ። ዋና ልዩነቱን እና እዚህ ላይ ያለውን ጥቅም እንድትረዱ ነው ይህንን የገንዘብ data refer ያደረግነው። ያ ማለት 3/4 ወይም ደግሞ 75% ገንዘባችሁን save ታደርጋላችሁ። ወደ ኢትዮጵያ ስንመጣ ደግሞ የኤሌክትሪክ ዋጋ ከሌሎች ሀገሮች ስለሚቀንስ ከዚህም በላይ ይቀንስላችኋል ማለት ነው። ከነዳጅ ብቻ ሳይሆን ከ maintenance ኡም ጭምር ብዙ ገንዘብ ታተርፋላችሁ። በጣም ትንሽ የሚንቀሳቀሱ part ኦች ስላሉት እንደ ነዳጅ መኪኖች የሞተር ዘይት መቀየር፣ spark plug ወይም ካንዴላ፣ belt እና አንዳንድ ተጨማሪ maintenance ኦችን ያስቀርላችኋል። ግን ማወቅ ያለባችሁ ኤሌክትሪክ መኪኖች ከ maintenance ነፃ አይደሉም። በብዛት ማስታወቂያዎች ላይ ኤሌክትሪክ መኪኖች maintenance free ወይም ከጥገና ነፃ ናቸው ይላሉ። እንደዛ አይደለም። ጥገና ላይ የተወሰነ ገንዘብ ታወጣላችሁ። ለጎማ፣ ለፍሬን፣ ለ coolant፣ ለ filter እና ለአንዳንድ ነገሮች ወጪ ይኖራችኋል። ከነዳጅ መኪና ጋር ሲወዳደር ግን ያነሰ ነው። ሌላው የነዳጅ መኪና ላይ ለጥገና ከነዳጅ ፍጆታው ያልተናነሰ ወጪ ታወጣላችሁ። ለኤሌክትሪክ መኪኖች በጣም ያነሰ ሲሆን በብር ሲቀመጥ 13,000 ዶላር ወይም ደግሞ 710,000 ብር ወጪ ያስደርጋችኋል። ከሁሉም በተጨማሪ ማለትም ከጥገናና ከቻርጅ ውጪ ኤሌክትሪክ መኪኖች በምትገዙበት ጊዜ ቅናሽ ይኖራቸዋል። ይሄ ሁሉም ሀገሮች ላይ አይደለም። ለምሳሌ አሜሪካ ውስጥ ኤሌክትሪክ መኪኖችን ስትገዙ 7500 ዶላር ቅናሽ ይደረግላቸዋል በመንግስት። ኢትዮጵያ ውስጥ ደግሞ መኪኖቹ ሲገቡ 15% tax ነው የሚከፈልባቸው ልክ እንደ ባት። ሌላው የኤሌክትሪክ መኪኖች ጥቅም በጣም ዝም ያሉ፣ በጣም smooth የሆኑና በጣም ብዙ የፈረስ ጉልበት ከነዳጅ መኪኖች ይልቅ ታገኛላችሁ። እና ደግሞ ኤሌክትሪክ መኪኖች ላይ instant torque ስላላቸው ወይም ጉልበቱን እዛው በፍጥነት ስለምታገኙ በቀላሉ መኪና መቅደም ከፈለጋችሁ ትችላላችሁ። እነዚህ ብቻ ሳይሆኑ ከአካባቢ ብክለት ጋር በተያያዘ የተሻለ ያደርጋቸዋል። ሙሉ በሙሉ ከ greenhouse gas emission ወይም ከአየር ብክለት ግን ነፃ አይደሉም። በተለይ ግን እንደ ኢትዮጵያ የኤሌክትሪክ ኃይሉን ከግድቡና ከአየር ተርባይኑ ለሚያገኝ ሀገር የተሻለ ያደርጋቸዋል። ታዲያ የኤሌክትሪክ መኪና ጉዳትስ ምንድን ነው? መኪኖቹን ለመግዛት በጣም ውድ ናቸው። በቁጥር ለማሳየት ሰሜን አሜሪካ ውስጥ በአማካይ አንድ ኤሌክትሪክ መኪና 66,000 የአሜሪካን ዶላር ነው። ወደ ኢትዮጵያ ስናመጣው ደግሞ መረጃውን እኛ ከሸጥናቸው ኤሌክትሪክ መኪኖች በመውሰድ በአማካይ 5.5 ሚሊዮን ብር ነው አንድ ኤሌክትሪክ መኪና። ለዛውም ከቻይና የሚመጡ መኪኖች ናቸው። ከአውሮፓ የሚመጡ መኪኖች ዋጋቸው በጣም ይጨምራል። ስለዚህ በጣም ውድ ያደርጋቸዋል።
ዋጋቸው ብቻ ሳይሆን የሚሄዱት የኪሎ ሜትር range ላለፉት 10 ዓመታት እየተሻሻለ ቢመጣም አሁንም ግን መሻሻሎች ይቀሩታል። ከ160 ኪሎ ሜትር በማሻሻል አሁን ላይ በአማካይ ኤሌክትሪክ መኪኖች 400 ኪሎ ሜትር በአንድ ቻርጅ ይጓዛሉ። ግን ይህም ቢሆን ረዘም ያለ ኪሎ ሜትር መሄድ ከፈለጋችሁ የ public charge የማይኖርበት አካባቢ ከሆነ ልክ እንደ ኢትዮጵያ በጣም ከባድ ያደርገዋል። እንኳን ኢትዮጵያ አይደለም፣ በሌሎች ሀገሮችም የ public charger infrastructure በጣም አላደገም። ወይም ደግሞ የጋራ መኖሪያ ላይ የምትኖሩ ከሆነ እሱ ከባድ ነው ቻርጅ ለማድረግ። ሌላው በትንሽ ደቂቃ ውስጥ ቻርጅ አያደርግም DC fast charger የማትጠቀሙ ከሆነ። በ AC charger charge ስናደርግ ቀስ እያለ ሲቀንስ፣ በ DC fast charger ሲሆን ግን በፍጥነት ባትሪው እየቀነሰ ይመጣል። የመቀነሱ ነገር ኤሌክትሪክ መኪና ላይ ያለ ነገር ነው፣ ልክ እንደ ስልክ ባትሪ። በ regular type 2 charger charge ሲደረግ ከ8 እስከ 10 ሰዓት በአማካይ ይወስዳል ወይም ይፈጃል። ይህም እንደ ጉዳት ይታያል። ምክንያቱም የነዳጅ መኪኖች ላይ ለትንሽ ደቂቃዎች ብቻ ነው ነዳጅ ለመቅዳት የሚፈጀው። ሌላው ደግሞ አየር ሲቀየር የሚሄደው range ይቀንሳል። በተለይ ቀዝቃዛ በሚሆንበት ጊዜ የኪሎ ሜትር range ኡ ከ20 እስከ 30% ይቀንሳል። እሱ ብቻ ሳይሆን highway ላይ ስትነዱትም range ኡ በጣም እየቀነሰ ይመጣል። ዋናውና ውዱ ጥገና ኤሌክትሪክ መኪኖች ላይ ባትሪው ሲሆን አብዛኞቹ የኤሌክትሪክ መኪና አምራቾች ከ8 እስከ 10 ዓመት ለባትሪያቸው ዋስትና ይሰጣሉ፣ ወይም ደግሞ ለመኪኖቻቸው ባትሪ ዋስትና ይሰጣሉ። ኢትዮጵያ ውስጥ ግን ዋስትና የሚሰጡ company ዎችን ማግኘት ከባድ። ታዲያ ባትሪው ምን ያህል በእነዚህ ዓመታት ውስጥ አቅሙ ይቀንሳል? ባትሪው በ10 ዓመታት ውስጥ ከ5 እስከ 10% degrade ያደርጋል ወይም ደግሞ ይቀንሳል። ይህም የሚወሰነው ቻርጅ በምናደርገው አይነት ነው። በ DC ከሆነ በፍጥነት ይቀንሳል። በ AC charger ደግሞ charge የምናደርግ ከሆነ እድሜው ወይም ደግሞ የባትሪው life በትንሹ ነው እየቀነሰ የሚመጣው። ስለዚህ እነዚህ ነገሮች ከግምት ውስጥ በማስገባት፣ ማለትም የሚሄደውን የኪሎ ሜትር range፣ charging፣ ማለትም በቀላሉ ቻርጅ ማድረግ የምትችሉ ከሆነ ቤታችሁ ውስጥ፣ ረዘም ላለ ኪሎ ሜትር እና highway መንገድ ላይ መንዳት የማታስቡ ከሆነ ኤሌክትሪክ መኪኖች ለእናንተ ይሆናሉ። ግን ደግሞ የመኪና ዋጋ ይወደዳል። እሱ ችግር የለብኝም ካላችሁ መግዛት ይመረጣል። ብዙ ጊዜ ረዘም ያለ ጉዞ የምትጓዙና ነዳጅ የሚያሳስባችሁ ከሆነ hybrid መኪኖችን መመልከት የተሻለ ነው። በጣም በብዛት አሁን ላይ ከነዳጅ መኪኖች ይልቅ hybrid መኪኖች ናቸው የሚሸጡት። ቻርጀር መሰኪያ ቦታ ከሌላችሁ ቻርጅ መደረግ የማይፈልጉ full እና mild hybrid መኪኖችም አሉ። እነሱን በዝርዝር ለመረዳት ስለ hybrid የሰራሁት ቪዲዮ አለ። ስለዚህ link ኡን ከስር description ላይ ታገኛላችሁ። በአጠቃላይ ውሳኔውን ለእናንተ በመተው ያሉትን technical ነገሮች በተቻለ መጠን ግልጽ ለማድረግ ሞክረናል። ግር ያላችሁ ወይም በይበልጥ ማወቅ የምትፈልጉት ነገር ካለ comment ላይ አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ተመኘን። ይመቻችሁ።